የንግድ ስራ እቅድ ውድድር አሸናፊ ለሆኑ አምስት ተወዳዳሪዎች የ840 ሺህ ብር ሽልማት ተበርክቶላቸዋል። የኢትዮጵያ ኢንተርፕርነርሺፕ ልማት ማዕከል ሲያወዳድራቸው ከነበሩ ተወዳዳሪዎች መካከል ነው እንግዲህ ከአንደኛ እስከ አምስተኛ ለወጡት ስራ ፈጣሪዎች ሽልማት የተበረከተው። በሽልማት ስነ ስርዓቱ ላይ የኢፌዴሪ የከተሞች ስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ዋና ዳይሬክተር የንግድ ውድድርን ለማሳደግና ውጤታማነትን በተጨባጭ ለማሳየት የሚያግዘውን ፕሮጀክት ከተለያዩ አካላት ጋር በመሆን የተጀመረና ሂደቱም ተስፋ ሰጪ እንደሆነ አንስተዋል።
የኢትዮጵያ መንግስት ከ UNDP ጋር በመነጋገር ቅድም እንዳልኩት ከጋናው ኢምፕሪቴክ ማዕከል በመጡ ባለሙያዎች ሰፋ ያለ ስልጠና ተሰጥቶ ነው። ስለዚህ ይሄ ስልጠና ለየት የሚያደርገው ሰውን ወደ ስራ የሚያስገባ ነው። ምንም ገንዘብ ባይኖረው ይህንን የ6 ቀን ስልጠና የወሰደ ሰው ከየት ገንዘብ አመጣ ሳይባል ስራ ሊፈጥርና ትርፍ ሊያገኝ ይችላል። ልዩነቱ ይሄ ነው። 10 የሚሆኑ የስራ ፈጣሪነት ባህሪያት አሉ። እነዚያን ባህሪያቶችን አንድ ግለሰብ ከሰለጠነ በኋላ እንቅልፍ አይወስደውም። ስለዚህ ዋናው የማዕከሉ አጀማመርም አላማውም ይሄ ነው። ማዕከሉ ቅድም የማዕከሉ ዋና ስራ አስፈጻሚ እንዳሉት የሚሰራውንና ያስገኘውን ውጤት ያህል ያልተነገረለት ማዕከል ነው። ስለዚህ በዛ ደረጃ እየሰራና የሌሎችም አቅም ገንቢዎችንም አቅም የሚገነባ ትልቅ ማዕከል ነው ማለት ነው። አላማው ይሄ ነው።
የኢትዮጵያ ኢንተርፕርነርሺፕ ልማት ማዕከል ከተቋቋመ አንስቶ በተለያየ የንግድ ስራ እቅድን በሚያሳድጉና እውቀት ላይ የተመሰረቱ በሚሆኑበት ሁኔታ ላይም እየሰራ ስለመሆኑም ተሰምቷል። ማዕከሉ እንግዲህ ባለፉት 7 ዓመታት ከ203 ሺህ በላይ ለሚሆኑ ዜጎች በተለያየ ዘርፍ ስልጠናና የተግባር አቅም ግንባታን እየሰጠ መሆኑም ተነግሯል። ከተግባሩ አንዱ የሆነው በውድድርና የንግድ ስራ እቅድ ያላቸው ዜጎች ማበረታታት ነው። የትናንትናው የሽልማት መርሃ ግብርም የዚሁ አካል መሆኑን ነው የማዕከሉ ዋና ስራ አስፈጻሚ ዶክተር ሐሰን ሁሴን የገለጹት።
ቢዝነስ ከጀመሩ በኋላ የተለያዩ ችግሮች ያጋጥሟቸዋል። ለምሳሌ የአስተዳደር ችግር ሊሆን ይችላል፣ ገንዘብ አያያዝ ሊሆን ይችላል፣ እድገትን መምራት ሊሆን ይችላል፣ ኤክስፖርት ማድረግ ሊሆን ይችላል። ይህንን የሚያጋጥማቸውን ችግር ለመፍታት እንዲችሉ በቢዝነሶቻቸው በመገኘት አሰልጣኞችን ልከን እንዲሰለጥኑ እናደርጋለን ማለት ነው። ሌላው የፋይናንስ አቅርቦት ለማድረግ የራሳችን ፋይናንስ አንሰጥም፣ ነገር ግን ከባንኮቹ ጋር በማቆራኘት ገንዘብ እንዲያገኙ እናደርጋለን ማለት ነው። ሌላው የገበያ ትስስር እንዲያደርጉ እናደርጋለን። ሌላው የ business competition እንዲህ አይነት ውድድሮችን በማዘጋጀት እዚህ ሀገር ስራ ፈላጊዎች የመንግስት ስራ ማግኘት ትልቁ dream፣ ትልቁ ህልም እንዳልሆነ፣ የተሻለ አማራጭ እንዳለ፣ ስራቸውን ሀሳባቸውን ተጠቅመው የስራ እድልና የሀብት እድል መፍጠር እንደሚችሉ እናሳያለን ማለት ነው። ይህን ነው የምናደርገው።
በውድድሩ የአገልግሎት፣ የግብርና፣ የኢንዱስትሪና መሰል ዘርፎች ላይ ከ900 በላይ ስራ ፈጣሪዎችም ተሳትፈዋል። በውድድሩ የተሻሉ የተባሉት የተሸለሙ ሲሆን አንደኛ ለወጣው 300 ሺህ ብር፣ ሁለተኛ ለወጣው 220 ሺህ ብር፣ ሶስተኛ ለወጣችው 140 ሺህ ብር እንዲሁም ከአራተኛና አምስተኛ ለወጡት እንደ ቅደም ተከተላቸው የ100 እስከ 80 ሺህ ብር ድረስ ሽልማት ተበርክቶላቸዋል። ኃይለ ኢየሱስ ስዩም ተሸላሚዎቹን ስለ ውድድሩና ሽልማቱን አስተያየታቸውን ተቀብለዋል።
የምናመርተው የቆዳ ውጤቶች ነው። አልባሳት፣ ቦርሳ፣ ጃኬት እና የመሳሰሉት ናቸው። በውድድሩ የወጣሁት ሶስተኛ ነው። ሶስተኛ በመውጣቴ አንደኛ እንደወጣሁ ነው የቆጠርኩት። በጣም ነው ደስ ያለኝ፣ ምክንያቱም ያበረታታኛል፣ ጥሩ ነው።
ኢንተርኔት ላይ አይቼ የስራ ፈጠራ ውድድር EDC እንደሚያወዳደር መጥቼ ፎርም ሞላውና ከዛም በኋላ ወደ ውድድሩ በዛ አማካኝነት ነው የገባሁት።
ያው በውድድሩም አንደኛ እወጣለሁ ብዬ ተናግሬ ነበር። ስለዚህ በቃሌ መሰረት መገኘቴ ደግሞ ደስታዬን እጥፍ ድርብ ያደርገዋል። ስለዚህ በጣም ደስተኛ ነኝ። ሁለተኛ ወጥቻለሁ እና በሽልማቱም 250 ሺህ ብር፣ 240 ሺህ ብር ተሸልሜያለሁ።
ከጓደኞቼ ጋር እንደዚሁ ከኔ ጋር አብረው በሚሰሩ ልጆች ነበሩ። አብረን ሄደን እዛ ፎርሙን ሞላን። በዛ ላይ የተመላለስን ብዙ ነገሮችን አሳልፈናል። Business plan ምናምን አቅርበን የተለያዩ challenge ኦችን አልፈን ነው እዚህ የደረስነው። በእርግጥ ከኛው ጋር የነበሩ በጣም ጠንካራ ሰዎች ነበሩ።
አጫጭር ስልጠናዎች ነው። More ብዙ focus የምናደርገው level 1 ላይ ነው። Tourism service level 1 ላይ ነው። ከዛ በኋላ international certified ይሆናሉ ተማሪዎቻችን። ያ ምንድን ነው የሚያደርግላቸው? ተመራጭ ያደርጋቸዋል። ከእንደገና ደግሞ link የሆነ ነው። ማንኛውም ተማሪ ከኛ ጋር ሲወጣ ስራውን ያገኘዋል። Still market ኡ በጣም demand ያደርጋል። እኛ ግን provide ማድረግ አልቻለም። የቤት ክራይ ላይ ስለሆነ ያለ ነው። የቅበላ አቅማችን በጣም ውስን ነው።
ስለዚህ ከዚሁ ጋር ተያይዞ ማስተላለፍ የምንፈልገው ነው የራሳችንን ተቋም የምንገነባበት ቦታ መንግስት ቢያመቻችልን ደስ ይለናል።
ማርባት እንደገና የተበለተ ዶሮዎች እንሸጣለን። የስጋ ዶሮ እናዘጋጃለን። የእንቁላል ጣይ እናዘጋጃለን። አልፎ ተርፎ ለዶሮ አርቢዎች ቄብ ዶሮ እያዘጋጀን እናከፋፍላለን። በስፋት ነው እየሰራን ያለ ነው።
በጣም ያበረታታል። በጣም ጥሩ ነው። ያው በጣም ይጠቅማል። ያው ጥሩ ነው። ምክንያቱም የበለጠ እንድሰራ ነው የሚያደርግህ። ገና ይቀረናል እና የበለጠ እንድንሰራ ያነቃቃል እና ያበረታታል። ጥሩ ነው።
ለእኛ እውቅና ማግኘቱም ትልቅ ነገር ነው። ማለት ያው ድካማችንንም የሚያይ እንዳለ ነው ያስተዋልኩት እና EDCን እናመሰግናለን።
Business plan ነው የሰጠነው። ከዛ ውጭ ግን ከጎን ሆኖ advise ያደረገን ነበር EDC። ስልጠናቸው ለ15 ቀን የተሰጠ ነበረ። ያ በጣም effective ነበረ። ስራ በጣም ትልቅ ለውጥ የሚያመጣ ብዙ አመታት ሰልጥነህ የምታገኘውን ነገር ነው በትንሽ ቀናቶች የሚሰጡና ይሄ በጣም appreciate የሚደረግ የስልጠና መስክ ነው።
እቅዳችን ሀገራችን ላይ የወተት እጥረት ስላለ ከፍ አድርገን አብሮንም የሚሰራ ሰው ካለ ሀገራችን ላይ የወተት ምርት እጥረት ስላለ እሱን ለመስራት ያው እየተዘጋጀን ነው እንግዲህ ከእግዚአብሔር ጋር።
ተመልካቾች፣ ከፋና ቴሌቪዥን ፋና ዘጠናችን በያላችሁበት እየደረሰ ነው። ጠዋታችሁን ስለሰጣችሁን አሁንም በድጋሚ ከልብ እናመሰግናለን። እንግዲህ ቅድም እንደተመለከታችሁት የኢትዮጵያ ኢንተርፕርነርሺፕ ልማት ማዕከል የተለያዩ ሽልማቶችን ሰጥቷል፣ ስራ እቅድ አወዳድሮ። በዚህ ጉዳይ ላይ እንግዲህ የኢትዮጵያ ኢንተርፕርነርሺፕ ልማት ማዕከል የንግድ ስራ እቅድ ስራ ውድድር ፕሮጀክት ማናጀር አቶ ቦሩ ሻናን እዚህ ስቱዲዮአችን ተጨማሪ ማብራሪያ ለመጠየቅ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን።
አለን። የኢትዮጵያ ኢንተርፕርነርሺፕ ልማት ማዕከል እንግዲህ የስራ ፈጠራ ላይ አተኩሮ እንደሚሰራ ይታወቃልና የንግድ ስራ እቅድ ነው ወይስ የስራ ፈጠራ ላይ ነው ስራዎቹን በስፋት እየሰራ የሚገኘው ከሚለው ጥያቄ እንጀምር።
Okay, well, የ entrepreneurship ልማት ማዕከል በዋነኝነት የሚሰራው ዋና ዋና የኢንተርፕራይዝ ድጋፍ የሚባሉ የ service pillar ኦች አሉት። ከዛ ውስጥ አንዱ የ entrepreneurship ስልጠና ነው። Flagship program የሚባለው ነው። ዋናው እንደ ጥያቄ ላይ እንዳነሳሁ ማለት ነው የ entrepreneurship ልማትን አገር ውስጥ spirit ኡን በማስፋፋት ላይ ነው ትኩረት የሚያደርገው ማለት ነው። የንግድ ስራ እቅድ እንደ አንዱ ኢንተርፕራይዞችን የማበረታታትና የመደገፍ አንዱ ቁልፍ ፕሮጀክት ነው እንጂ focus ኡ ዋናው የ entrepreneurship ልማት ማዕከል አራት pillar ኦች አሉት። ትንሽ ገለጻ ከማድረግ ልነሳና
እንችላለን።
ዋናው አራቱ pillar ናቸው። አንዱ የ entrepreneurship training workshop የሚባለው ነው። Focus የሚያደርገው behavior ን በመቀየር ማለት ነው። የ entrepreneurship behavior ላይ focus የሚያደርግ የ6 ቀን training ነው። ከዛ በኋላ የ business development service የንግድ ማማከር አገልግሎት ከስልጠና በኋላ የሚሰጥ አለ ማለት ነው። ከዛ የ capacity building program የባለድርሻ አካላቶችንም እንደዚሁም አሰልጣኞችንም ከማፍራት የንግድ ማማከር አገልግሎት የሚሰሩ አሰልጣኞችንም BDS advisor ኦችንም የማፍራት objective የያዘ ነው ማለት ነው። ሌላው ደግሞ የ access to finance entrepreneur ኦች ብዙ ጊዜ challenge ያጋጥማቸዋል። ትላንትም ውድድሩ ላይ ለመግለጽ እንደተሞከረው ማለት ነው። ከሚያጋጥማቸው ዋናው ችግር ማለት ነው ካፒታልን የማግኘት፣ ንግዳቸውን ለማስፋፋት ገንዘብን የማግኘት እና ንግዳቸውን የማስፋፋት challenge ያጋጥማቸዋል ማለት ነው። ከዛ ውስጥ አንዱ pillar ፕሮጀክት ማለት ነው business plan competition ኑ ማለት ነው። ያን pillar ከማጠናከር አንጻር ነው ማለት ነው።
እንደው በስራ ፈጠራ ላይ ያያችኋቸው ውጤቶች ምንድን ናቸው?
የስራ ፈጠራ የምናያቸው ማለት ነው በ EDC በሚሰራቸው entrepreneurship ልማት ማዕከል በሚሰራቸው ስራ የምናያቸው ውጤት ቅድም መነሻ ላይ ማንሳት እንደተሞከረው focus የምናደርገው ሰው ሊለወጥ የሚችለው ማለት ነው በ attitude ኡን በመቀየር፣ behavior ኡን በመቀየር የንግድ ስራ ላይ ውጤት እንዲያመጣ ነው። ዋና የምናያቸው ውጤቶች ብዙ ጊዜ በዚህ ስልጠና ያለፉ ሰዎች ብዙ ሰዎች በተለያዩ ድጋፍ ይሰጣቸዋል። ንግዳቸውን successfully run ማድረግ ሲያቅታቸው እናያቸዋል ማለት ነው። ከዚህ intervention በኋላ ይህ ስልጠና ከወሰዱ በኋላ እና ከ EDC ድጋፍ ካገኙ በኋላ አብዛኞቻቸው ንግዳቸውን ያስፋፋሉ፣ ለሌሎቹም የስራ እድል ይፈጥራሉ። ብዙ ጊዜ እንደዚህ አይነት ስራ ላይ የተሰማሩ ሰዎች እንደዚህ አይነት ሰፋ ያለ ውጤቶችን ንግዳቸውን አስፋፍቶ ለሌሎች ስራ እድል ሲፈጥሩ እናያቸዋለን ማለት ነው። ባለፉት almost 8 ዓመታት ቆይተዋል። አሁን ሰፋፊ የስራ እድሎች ተፈጥረዋል። በተሻለ ደረጃ perform የሚያደርጉ አገር ውስጥም ኤክስፖርት ደረጃ ላይ የደረሱ ኢንተርፕራይዞችም support እያደረግን ያለ ነው።
እንደው አሁን የምታካሂዷቸው ውድድሮችስ ዋና ግባቸው ምንድን ነው?
የዚህ ውድድር ዋና ግብ መነሻ ላይ እንዳነሳሁት ጥቃቅንና አነስተኛ የንግድ ስራ ኢንተርፕራይዞች ትልቅ የሆነ የ capital acquisition challenge ያጋጥማቸዋል። ያን challenge ከመቅረፍ አንጻር የስልጠና የንግድ ማማከር አገልግሎት ብቻ በቂ ሆኖ ስላላገኘ ነው ማለት ነው። ሌላ support ኦችን ያስፈልጋል። ዋናው ዓላማ entrepreneur ኦች፣ ኢንተርፕራይዞች ንግድ ስራቸውን እንዲያስፋፉና ለማበረታታትና ሌላ ደግሞ የንግድ ስራቸው ላይ የሚያጋጥማቸውን ተግዳሮቶችን ለመረዳት ነው ማለት ነው። ሁለት component አለው የፕሮጀክት። ከዛ ከተረዳም በኋላ ከባለ ድርሻ አካላት ጋር ሆነን እነዛን ችግሮች ከመቅረፍ አንጻር entrepreneurship ሀገራችን ላይ promote እንዲሆን ከማገዝ አንጻር ነው ማለት ነው።
እንደው ከተሸለሙ እኚህ ተወዳዳሪዎች በኋላ ከእናንተ ጋር የሚኖራቸው መደጋገፍ፣ በቀጣይ ስራ እንቅስቃሴያቸው ውስጥ የእናንተ አስተዋጽኦ ምንድን ነው?
ጥሩ ጥያቄ ነው። ከዚህ በኋላ እነዚህ አሁን በውድድሩ ላይ by the way ያሸነፉት የአምስቱ ብቻ አይደሉም። በተለያየ ደረጃ ነው ያሉት። አንደኛ በገንዘብ ሽልማት የሚያገኙ top five ወይም አምስት የወጡትና ትላንትና የተሸለሙት ናቸው። ሌሎቹ ደግሞ top 20 የምንላቸው 20 ውስጥ የገቡ ሚዲያ ላይ ንግድና አገልግሎታቸውን የሚያስታውቁበት ሁኔታ ይፈጠርላቸዋል ማለት ነው። እንዲሁም የሚያስፈልጋቸው የስልጠና እና የንግድ ማማከር አገልግሎት ይቀጥላል ማለት ነው። ከነሱ ጋር በቀጣይነት የምንከታተላቸው ይሆናል ማለት ነው።
እንደው ምናልባት እነዚህ እንግዲህ አምስት ሰዎችን ሸልማቸዋል። ከዛም እስከ 20 የሚጠጉ ተወዳዳሪዎችን የማብቃትና የመሸለም ስራዎች ይኖራሉና ኢትዮጵያ ደግሞ የሚያሳስባት አሁን የስራ አጥነት ችግር ነውና በዚህ ረገድ እነዚህ ተሸላሚዎች ለሌሎች ዜጎች የሚፈጥሩት የስራ እድልን አንጻር እናንተ የምታደርጉት ድጋፍ አለ ወይ? አስተዋጽኦአቸውስ ምን ያለው?
ልክ ነህ። ምንድነው አሁን መርጠን የሸለምናቸው ሰዎች እንዲሁ ዝም ብለው normal በሆነ process፣ ቀላል በሆነ process ታልፎ አይደለም። እኛ ትኩረት የምናደርግባቸው ኢንተርፕራይዞች ውድድሩም ያለፈበት ሂደት በአጠቃላይ እኛም የ entrepreneurship ልማት ማዕከል የመጨረሻ ውጤት እስኪመጣ ድረስ ራሱ የ final የአሸናፊዎችን ያላወቅንበትና process ኡ ሂደቱ totally በምስጢር የተካሄደበትና external ከውጭ የሚሆኑ expert ኦች ኢንዱስትሪው ላይ የ business ን evaluate ከማድረግ አንጻር ከ10 ዓመት በላይ ልምድ ያላቸው ከ financial institution ኦች፣ microfinance institution እና ባንኮች የተጠሩ expert ኦች ናቸው ያዩት ማለት ነው። ከ100 በላይ ሰዎች አንድ ቢዝነስ በስድስት ጊዜ በላይ on average የአንድ ሰው business plan application ኑ ከስድስት ጊዜ በላይ የታየበት evaluation process ነው የነበረው ማለት ነው። የመረጥንበትም ዋናው አንኳር ነጥብ ማለት ነው ለራሳቸውም ንግዳቸውን አስፋፍተው ለሌሎቹም የስራ እድል ይፈጥራሉ። ያም potential ስላላቸው ነው select የተደረጉ። አንደኛ ለየት ያለ እሴት ገበያ ላይ ጨምሮ ለአገርም ለአካባቢም ያለው community ም አዲስ solution ይዞ ስለሚመጡ፣ ንግዳቸውን ስለሚያስፋፉ የስራ እድልም በዛው ይፈጥራሉ፣ የራሳቸውን ካፒታልም በዛ ያሳድጋሉ።
ቀጣይ የውድድሩ እቅዶች ምንድን ናቸው?
ውድድሩ የዚህ ዓመት የመጀመሪያ ይሁን እንጂ ብዙ ነገር ተምረንበታል። ውድድሩም በአገር ደረጃ promote በማድረግ፣ widespreadly promote በማድረግ next phase ላይ የሚጀምርበት ነው። ትላንትና event ኡ ላይ የምናየ ነው። በሁለተኛ ቀጣይ መርሃ ግብርም launch የማድረግ ስነስርዓት ነው የነበረው እና አሁን ጥሪ የሚያደርገው ማለት ነው ሌሎች entrepreneur ኦችን በዚህ ሁኔታ ተነሳስተው totally የነበረው ሂደት credible የሆነ የራሳቸውን ውጤት የራሳቸውን ያቀረቡትን proposal ታይቶ በዛ መሰረት ነው ውጤት የተገኘውና አመኔታው እንዲያሳድሩና ውድድሩ ላይ በሚቀጥለው ዙር በነቂስ እንዲሳተፉ እጋብዛለሁ ማለት ነው። በዚህ አጋጣሚ።
መልካም። የፕሮጀክቱ ማናጀር አቶ ቦሩ ሻና እዚህ ስቱዲዮአችን መጥተው ለሰጡን ማብራሪያ ከልብ ነው የማመሰግነው።
እኔም አመሰግናለሁ ስለጋበዛችሁ።
መልካም መልካም ቀን ይሁንልዎት።